الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأتباعه أجمعين። Proactiveness፣ ተነሳሽነት። ብዙዎቻችን ስራ ለመስራት እንፈልግና የመስራት ወኔ፣ ተነሳሽነት እናጣለን። እርግጥ ነው ተነሳሽነት ለግለሰቦች የግል ውሳኔ የሚተው ነው። ሆኖም አጋዥ የሚሆናችሁን አንድ ሶስት ነጥቦችን ልጠቁማችሁ። የመጀመሪያው الحياة مجموعة قرارات ይላሉ። ህይወት የውሳኔዎቻችን ጥርቅም ፓኬጅ ነች። የምንወስነው ነገር ነው የሚሆነው። አንድ ሰው ዝሙት አልሰራም ካለ ከዛ ይርቃል። ሪባ አልበላም ካለ የእርሱ ውሳኔ፣ ለግል ውሳኔው ተትቷል። አላህ ነፃ ምርጫ ለሰው ልጅ ሰጥቶታል። ያን ነገር ማድረግ አለብኝ የሚል ውሳኔ ለራሳችን ለውስጣችን መንገር አለብን። ውሳኔዎች ህይወታችን ላይ የራሳቸው ሚና ስላላቸው የመጀመሪያው ተነሳሽነት የሚወልደው የግል ውሳኔ ነው። ይህን ነገር ማንበብ አለብኝ፣ ትምህርቴ መጨረስ አለብኝ፣ ስራ መጀመር አለብኝ። የግል ቀራር decision ከግል ይወሰናልና በህይወታችን ላይ ወሳኝ ለመሆን ጥረት እናድርግ። ይህ ተነሳሽነትን ይወልድልናል። ሁለተኛው አንድን ነገር ለማድረግ ስሜቱ ሲመጣልን ወደ አእምሯችን መልሰን ውይይት ሳናደርግ ወዲያው እንተግብረው። ለምሳሌ ብዙዎቻችን ዙሁር ከሰገድን በኋላ ሱናን ለማስከተል ወኔ አጥተን ከመስጅድ እንወጣለን፣ መስገድ ሳንችል ቀርተን። ምክንያቱም ልስገድ አልስገድ የሚለውን ብዙ ጊዜ ለአእምሯችን እንልከውና አእምሯችን እዛ ስብሰባ ሲያደርግ ሸይጧን ያግዝና ተሳንፈን ከመስጅድ እንወጣለን። ብዙ ጊዜ ምንድነው ዑለማዎች የሚያደርጉት? ለመስገድ ሳስብ ተነስቼ ተክቢር አደርጋለሁ። የሸይጧን ውስዋሶ ተቆረጠ ማለት ነው። ተነሳሽነት ተወለደ ማለት ነው። በቃ ተክቢራ ስታደርግ ያን አጀንዳ ፈጸምከው ማለት ነው። ወዲያውን ስሜቱ እንደመጣለ መተግበር። ይህ የስራን ተነሳሽነት ይወልዳል። ወደ ቤተ ዘመድ ሁሌም ስልክ ለመደወል ዳተኛ ከሆንክ አንዴ የመደወል ስሜት ሲመጣ ቀጥታ ሞባይሉን ተጫን። ወዲያውን አጀንዳዎች መፈጸም። ሶላት በጣም የሚከብድ ሰው ከሆንክ የመስገድ ስሜት በመጣ ቀን ለጁምዓ አታሳድረው። በቃ ከ3 ቀን በኋላ ታጥቤ ጁምዓ ጀምራለሁ አትበል። አሁን አሱር ሂድ። ዙሁር ላይ ስሜቱ 8 ሰዓት 9 ሰዓት ከመጣልህ ታጥበህ አሁኑን አስር ሂድ። ወዲያውን አጀንዳዎችን መተግበር። ለመስለም እስልምና ጓጉቶ ዛሬ ነገ እያልክ እድሎች የምትጠብቅ ከሆንክ እሱን ተወው። ዛሬውን ታጥበህ ሻሃዳ አድርግ። ትምህርት የመመዝገብ የመማር ፍላጎት፣ ዩኒቨርሲቲ ካምፓስ ፍላጎት ካለ ነገም ጧት ሄደህ ተመዝገብ። Proactiveness፣ ተነሳሽነት አጀንዳዎቹ ሲመጡልን በመተግበር ይወለዳል። ቶሎ አጀንዳዎችን ሄደን መፈጸም፣ እነዚህ ለተነሳሽነት የሚያግዙን ነው። ሶስተኛ፣ ለምንሰራቸው ስራዎች ሁሉ deadline እናድርግ፣ የማብቂያ ጊዜ እናበጅለት። ብዙ ጊዜ ስራዎች እንሰራለን፣ ግን የመቋጫ ጊዜ አናደርግለትም። መጽሐፍ ለመጻፍ እናልማለን፣ እንጀምረውና 3 ዓመት ሙሉ 4 ዓመት ይንከባለላል። Deadline እናደርግለት፣ የመቋጫ ጊዜ። በ4 ወር ውስጥ መጨረስ አለብኝ ካልን በ4 ወር ውስጥ ለመጨረስ ተነሳሽ እንሆናለን። Daily ያሳስበናል። Daily የሆነችን ነገር መጫጫር እንጀምራለን ማለት ነው። ለዛ ብለው ነጮቹ ምን ይላሉ? "Thanks God for deadlines, without them nothing will happen" ይላሉ። አላህ የተመሰገነ ይሁን ለነገራቶች ሁሉ መቋጫ ጊዜ ያበጀለት። ያ ባይሆን ኑሮ ምንም ነገር ምድር ላይ አይከሰትም ነበር። Deadline አለው። ቀን የሚያልቅበት የጊዜ ገደብ አለው። ምሽት የሚነጋበት የጊዜ ገደብ አለው። Deadline ኦች አሉት ሁሉ። ህይወታችን ለእኛም deadline እናድርግ። የመቋጫ ጊዜ፣ የማጠናቀቂያ ጊዜ ብለን ከሰየምንለት በዛ ጊዜ ለማጠናቀቅ ስንል ስራን ለመተግበር